የበዓለ ጥምቀቱ ጥንተ ነገር መነሻ መሰረት በሊቀ ሊቃውንት ዕዝራ ሐዲስ አንደበት እርሳቸው በጎንደር ከተማ መንበረ መንግስት መድኃኔ ዓለም ቤተ ክርስቲያን የአራቱ ጉባኤያት ምስክር ትምህርት ቤት መምህርና የቤተ ክርስቲያኑ አስተዳዳሪ ደግሞ የሊቃውንቱ መምህር ሊቅ ናቸው።
ቀኑ ሲደርስ አምላክ ከሰማየ ሰማያት ወረደ። ከቅድስት ድንግል ማርያም በቤተልሔም በላሞች በረት ተወለደ። ላሞች፣ ከብቶች፣ እንስሳት ባሉበት ተወልዶ ትሕትናውን ፍቅሩን ለዓለም ገለጸ። ከዚያ በኋላ 30 ዓመት ሲሆነው ደግሞ በዮርዳኖስ ወንዝ ተጠመቀ። አጥማቂው ዮሐንስ ተጠማቂው ኢየሱስ ክርስቶስ በዮርዳኖስ ሁለቱ ተገናኝተው ጌታችን ከገሊላ ወደ ዮርዳኖስ መጥቶ ዮሐንስ በገሊላ በዮርዳኖስ ሲያጠምቅ መጥቶ ጌታችን አጥምቀኒ በማይ በውሃ አጥምቀኝ አለው። ዮሐንስም እኔ አንተን ማጥመቅ አልችልም አለው። ይህ ለእኛ ደስታችን ነው፣ እስመ ከመዝ ተድላ ለነ፣ ይህ ለእኔና ላንተ ደስታ ነውና አጥምቀኝ አለው። ዮሐንስም ጌታን አጠመቀው።
በመጽሐፍም እንደተጻፈ ኢየሱስ ከገሊላ ወደ ዮርዳኖስ ሄዶ ተጠምቋል። ይህም የሆነው ስለ ምስጢር ነው ይላሉ።
ዲያብሎስ አዳምና ሔዋንን ካሳታቸው በኋላ አገልጋዮቹ እንዲሆኑ ደብዳቤ ጽፋችሁ ስጡኝ ብሏቸው ደብዳቤ ሰጥተውት እሱ ጽፎ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ ተገዥ ሔዋን የዲያብሎስ ተገዥ ናቸው ብሎ ጽፎ እብነ ሩካም ይባላል። በእብነ በረድ ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎት ነበረ እና ይህንን ምስጢር እግዚአብሔር ስለሚያውቅ አዳምና ሔዋን በክርስቶስ ጥምቀት ነፃ ወጥተው የዲያብሎስ ተገዥ ከመሆን የክርስቶስ ተገዥ ወደ መሆን እንደሚመለሱ ምስጢሩን ስለሚያውቅ የአዳምና የሔዋን የቅኝ ግዛት ደብዳቤ ዮርዳኖስ ላይ ተቀምጦ ስለነበረ ከዚያ ላይ ሂዶ ቆመበት ይላል። ተጠመቀ። ሲጠመቅ በእግሩ ሲቆምበት ያ የቅኝ ተገዥነት ደብዳቤ ሙሉ በሙሉ ተደመሰሰ፣ ጠፋ። የሰው ልጅ በክርስቶስ ጥምቀት ነፃነትን አገኘ። አዲጎ ተሳ ወተሳተ ነገደ፣ 99ኙን ነገደ መላእክት ትቶ ወደዚህ ዓለም መጣ። ቆመ ማእከለ ባሕር፣ ከባሕሩ መካከል ገብቶ ቆመ። ገባ ወወፃ በሰላም ነው የሚለው። ይሄ ነው በየዓመቱ ስለ ጥምቀት የሚሰበከው ደስታና ሰላም ስለሆነ የጥምቀት በዓል ሁልጊዜም ሰላም ነው፣ ሁልጊዜም ደስታ ነው። በዓሉ ሲከበር በራሱ ንዋየ ቅድሳት በራሱ ቅርስ ነው የሚከበር እና ኢትዮጵያ ደግሞ የዚህ ባለቤት በመሆኗ ከሌላው ዓለም ሁሉ ለየት ያለ ክብር አላት። ቱሪስቶቹ ሁሉ ጥምቀትን መስቀልን ለማክበር ወደ ኢትዮጵያ የሚመጡ የፈጣሪ በዓል ሲከበር ከፍጡራን በዓል በላይ ክብር ያለው ንዋየ ቅድሳቱ፣ አልባሳቱ፣ ሊቃውንቱ የሚለብሱት ካባው፣ ጥንግድርቡ፣ ቋዱ፣ ቀሽመሬው፣ ሻሹ፣ ጭራው፣ ጸናጽሉ፣ መቋሚያው፣ ከበሮው፣ ሊቃነ ጳጳሳት የሚይዙት የሚለብሱት ልብሰ ተክህኖው፣ መስቀሉ፣ ቀሳውስት የሚይዙት የሚለብሱት ልብሰ ተክህኖው፣ መስቀሉ፣ ዲያቆናት የሚለብሱት ልብሰ ተክህኖው፣ የመጾር መስቀሉ፣ የሚይዙት ጥላው፣ የወርቅ ጥላ፣ የወርቅ ጥላ። ኢትዮጵያ ሁለንተናዋ እግዚአብሔራዊ ነው።
አሁን ያለው ትውልድ በዓሉን ሲያከብር ትውልዳዊ ኃላፊነቱን በመወጣት ሊሆን እንደሚገባም ተናግረዋል።
ኢትዮጵያን እግዚአብሔር አምላክ በቸርነቱ እንዲባርክልን እንዲቀድስልን ቅዱስ ፈቃዱ ይሆን ዘንድ ወጣቱ ትውልድ የአባቶቹን የእናቶቹን ስርዓትና ትውፊት ጠብቆ በዓሉን እንዲያከብር የቤተ ክርስቲያናችን መልእክት ነው። የቤተ ክርስቲያናችን መልእክት ነው። ከሩቅ የሚመጡትም ከውጭ የሚመጡትም በዓሉን ለማክበር ነው መምጣት ያለባቸው። እግዚአብሔርን አምነው መምጣት አለባቸው። እግዚአብሔር ሁሉን ስለሚሰጥ ሁሉን ስለሚያደርግ ሀገራቸውንም መርዳት ይገባል። የተፈናቀለውን፣ የተቸገረውን፣ የተራበውን፣ የተጠማውን ትውልድ ወገን መርዳት ማገዝ ይገባል። የጠፋውን ነገር ሁሉ መልሶ መተካት ይገባል። ይሄ ሲሆን እግዚአብሔር ደስ ይለዋል። አንዱ እያዘነ አንዱ እያለቀሰ አንዱ ደስተኛ ቢሆን ይሄ በምንም ታምር ደስተኛ ነን ማለት አይቻልም፣ አይቻልም። እኩል መሆን አለበት። እኩል እኩል የተራበውም እየበላ የተጠማውም እየጠጣ ከሌላው ጋር እኩል ከሆነ እግዚአብሔር የሚወደው ሀገር ይሆናል። ሀገር እግዚአብሔር ይወደዋል። ሁሉ አንድ ሲሆንለት እግዚአብሔር ይወዳልና ወገኖቻችን በሙሉ እንኳን ለበዓለ ልደቱ እንኳን ለበዓለ ጥምቀቱ በሰላም አደረሰን አደረሳችሁ። በበዓለ ልደቱ በሰላም እንደዋልነ በበዓለ ጥምቀቱም በሰላም እንድንውል የሰላም ባለቤት አነ ሰላሜ ወሀበክሙ፣ እኔ ሰላሜን እሰጣችኋለሁ ያለ መድኃኔ ዓለም ክርስቶስ ሰላሙን ያድለን።
ዮሐንስን